ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ቪዲዮውን like በማድረግ እንድትጀምሩት በአክብሮት ላስታውሳችሁ እወዳለሁ። በአዲስ አበባ ከባድ የሆነ የሽብር ተግባር እንቅስቃሴ ሙከራ ተደረገ። ሁኔታውን የጸጥታ ኃይሎች ያው ለጊዜው ተቆጣጥረውታል። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤትን መግለጫ አውጥቷል። ሚዲያዎቻችንም ከፍተኛ ማስጠንቀቂያ ለመንግስት እየሰጡት ይገኛሉ። እስቲ ክስተቱ ምን ነበር የሚለውን በቆይታዬ ታገኙታላችሁ። አብራችሁኝ እስከ መጨረሻው እንድትቆዩ በአክብሮት ጋብዛለሁ። አብራችሁኝ ቆዩ። ሼክ አሊ ሙሐመድ በዛሬው ዕለት በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ከባድ ነውጥና ብጥብጥ እንዲነሳ አድርጓል። ምንም እንኳን በሼህ አሊ ሙሐመድ ባቀደው መልኩ ሙስሊሙን ደም የማፍሰስ ሴራም የከሸፈ ቢሆንም፣ ሼህ አሊ የላካቸው የቀድሞው የመጅልስ የክፍለ ከተማ አመራር ነኝ ባይዎች ህዝበ ሙስሊሙን ሲያሳስሩ፣ በሐሰት ሲመሰክሩና ሲያስደበድቡ የነበሩና ጎረምሶች የምክር ቤቱን አጥር ዘለው በመግባት በጥበቃዎች ላይ ከባድ ድብደባ አካሂደዋል። ሼህ ሐሚድ ሙሳንም በቢሯቸው አግተዋል። በወቅቱ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ኤምባም የአዲስ አበባ ከተማ አስተዳደር በአንድነት ፓርክ ባዘጋጀው ፕሮግራም ላይ የነበሩ ቢሆንም፣ በዚሁ ሼክ አሊ ባስነሳው ከባድ ደም ሊያቃባ የደረሰው የውንብድና ተግባር ምክንያት ፕሮግራሙን አቋርጠው ለመውጣት ተገደዋል። በአሁኑ ሰዓት የጸጥታ ኃይሉ ሁኔታውን ተቆጣጥሮታል። ሆኖም ይህ ከባድ ውንብድና በቀደም ብለው በእቅድ የሰሩ ሰዎች ግቢውን በኃይል በመቆጣጠር በግቢው ውስጥ ይገኛሉ። ሼህ አሊ ሙሐመድ ያለፈው ቅዳሜ ዕለት በምክር ቤቱ በር በሌሊት ሰብረው ቁልፍ ቀይረው የቀድሞ ክፍለ ከተሞች እስልምና ጉዳዮች አመራር ነኝ ባዮችን ለመሾም እና በሀገራችን የተለያዩ አካባቢዎች በሚስተዋለው ብጥብጥ ወደ ከተማችን ለማዘዋወር ያሴሩ ሴራ መክሸፉም ይታወሳል። አሁንም ሕግና ስርዓት ሊከበር አጥፊዎች በሕግ ሊጠየቁ ይገባል። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች፣ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ያለው ሁኔታ በተጨባጭ ብዙ ነገሮች ያው ለመግለጽ ያው ያልገለጻቸው ዝርዝር ነገሮች ቢኖሩም፣ ዝርዝር ጉዳዮች ካሉና መረጃዎች ከመጡ ኢንሻአላህ ከወጡ ወደ እናንተ አደርሳለሁኝ። አሁን ወደ ሁዳ መልቲ ሚዲያ ማሳሰቢያና ቆፍጠን ያለ መልእክት አልፋለሁኝ። በድጋሚ ቪዲዮ like ያደርጋችሁ አብራችሁኝ ቆዩ።
ያለቀ አወልያም ጋለ በተክቢር ደመቀ። መላክ ተጀመ።
ሕግና ስርዓት ባለበት ሀገር ሕገ ወጥ አካሄድ እየሄዱ ያሉ ዱርዬዎች ሀይ ባይ ሊያገኙ ይገባል። ሕግና ስርዓት ባለበት ሀገር ደንብንና ስርዓትን ባልተከተለ የዱርዬ አካሄድ አንድን ተቋም ያውም የአዲስ አበባ ሙስሊሞችን ተቋምን በር ገንጥለውና ዘበኛ አግተው ለመግባት የሞከሩት ጥጋብ ያንገላታቸው ወሮበላዎች መንግስት ሊይዝልን ይገባል። ዛሬ በአዲስ አበባ የሰሩት አስነዋሪ ተግባርም ይኸው ነው። እነዚህ ከህዝበ ሙስሊሙ ጋር ስር የሰደደ ጠብ እየከፈቱ ያሉ አካላት የሚያደርጓትን እያንዳንዱ እንቅስቃሴ በንቀት ማለፍ መዘዙ እየከበደም ነው። ትላንት ማይክሮፎን ይዘው ሀቅን እንደያዘ ሰው ሲለፍፉ ዝም የተባሉ እነዚህ ወሮበላዎች ዛሬ በጅምላ የማክፈርና ህዝበ ሙስሊሙን የመለያየት ስራን በኢኽላስ ለመስራት የልብ ልብ ተሰምቷቸዋል። ይህ ብቻ ሳይሆን የሙስሊሙን ንብረት የሆነውን መጅልስን የሚያህል ተቋም በጉልበት ለመንጠቅ እየተፍጨረጨሩም ነው። እንደ ቀልድ እያየህ የምታልፍ ወጣት ታሪክህን ሲያበላሹ ያየህ ዝም ማለትህ ዋጋው ዛሬ ካልተገለጠልህ ከባድ ነው። አህባሾች ማለት ተከባብሮ ሲኖር የቆየውን ህዝበ ሙስሊም ከሊባኖስ በመጡ ጸጉረ ልውጥ ጠምጣሚዎች ሙስሊሙን ሙስሊም አይደለህም እንደገና ሸሃዳ ያዝ በማለት በ2004 በኢትዮጵያ ላይ የእምነት ተሃድሶ ለማድረግ እምነታቸውን በገንዘብና በመንግስት ኃይል ታግዘው ለማጥመቅ ባደረጉት እንቅስቃሴ ሀገሪቱን ከጫፍ እስከ ጫፍ በተቃውሞ ያናወጡት አካላት ናቸው። በእነዚህ አህባሾች የተነሳ ሙስሊሙ ተንገላቷል፣ ታስሯል፣ ከሀገር ወጥቷል፣ አካል ጉዳተኛ ሆኗል፣ ሕይወቱንም ሳጥቷል። እነዚህ ሰላም ጠል አካላት የድምጻችን ይሰማ ትውልድን ዳግም እየበጠበጡ እየቀሰቀሱት ነው። ህዝበ ሙስሊሙ እንደ ቀድሞ ሁሉ ዳግም ካልታመሰና ካልተናወጠ የሚተው አለመሆናቸውን በእስከዛሬው ትዕግስታችን እየነገሩን ነው። መንግስት እነዚህን ሰላም ጠል አካላትን ከእስር መሰረታቸው ሊያስቆማቸው ይገባል። ህዝበ ሙስሊሙን ሰላም ወዳድ ነውና አሊያ ግን እኛም ተቋማችንን እምነታችንን ለህይወታችን ሰስተን አሳልፈን የማንሰጥ መሆኑን ከወዲሁ ይሰመርበት። ሰላም ይበልጣል በሚል ዝምታን የመረጠው ሙስሊም ማህበረሰብ ትዕግስትን ተፈታትነዋል። ከዚህ በላይ ግን መታገስ አንችልም፣ ፈጽሞ አንታገሳቸውም። ስለሆነም መጅልሳችን መላውን ማህበረሰብ ባገለገለ መልኩ ይመሰረት ዘንድ ጠንቅ እየሆኑ ያሉ እነዚህ አካላት ከመጅልሳችን ላይ እጃቸውን ያነሱ ዘንድ አድርጉም መልእክታችን ነው። ይህ እስካሁኗ ደቂቃ ድረስ በትዕግስት የቆየው ሙስሊሙ ማህበረሰብ በቁጣ ከገነፈለ ግን ማብረዱ ይታሰብበትን። ሰላም ለኢትዮጵያ። ሁዳ መልቲሚዲያ።
የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች፣ ቪዲዮውን like ማድረጋችሁን እንዳትረሱት እያስታወስኳችሁ በሌሎች መሰልና ትክክለኛ መረጃዎች ሙስሊሙን በተመለከቱ መረጃዎች ወደ እናንተ እንደማቀርብ እያስታወቋችሁ እነዚህን ጽንፈኛና ጸረ ሀገር ረባሽ፣ አሸባሪ፣ አስገዳይ፣ ገዳይ፣ ጥቅመኛ አካላቶችን ሁላችንም በተቻለን እየታገልናቸው በያለንበት ከሳቸው ሴራና ፈተናም እየተጠነቀቅን እንታገላቸዋለን። ሀገራችን ሰላሟን ታገኛለች። ህዝበ ሙስሊሙም እፎይታውን ያገኛል፣ ሰላሙን ያገኛል። በተቻለ ህዝበ ሙስሊሙን ዓለሞቻችንንም እንዲጠነቀቁ እያስታወስናቸው እየጠበቅናቸው እንታገላቸዋለን። ህዝበ ሙስሊሙ እፎይታውን በዛ አመት እንደሚያገኝ ሁላችንም ትግላችንን አጧጥፈን የሚከፈለን ዋጋ መስዋዕትነት የምንከፍልበት ሰዓቱ አሁን ነው። ሁላችንም እንዳንተኛ። በሌሎች መረጃዎች ወደ እናንተ እመጣለሁ። እስከዚያው ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።